ሰላም ጤና ይስጥልን። የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። በጠለምት ከነትጥቃቸው የገቡት የህወሓት ታጣቂዎች የአማራ ተወላጆችን እያንገላቱ መሆኑ ተነገረ። አንደኛ ዓመት የድል ጉዞ እያከበረ አሁንም በተደራጀ የትጥቅ ትግል ላይ የሚገኘው የአማራ ፋኖ የአማራ ህዝብ የህልውና ትግል መሪ ከመሆን አልፎ በኢትዮጵያና በምስራቅ አፍሪካ አንድ ግዙፍ የጸጥታ ኃይል ሆኖ በመታየት ላይ ከፍ ብሏል። እንዲሁም የአማራ ፋኖ በጎጃም የጎጃም አገው ምድረ የትሊሊ ዘንገና ብርጌድ ሁለተኛ ዙር የፋኖ ምርቃት ባደረገው ማግስት 14 አድማ ብተና አባላት ፋኖን ተቀላቅለዋል። መሳሪያቸውም ገቢ ሆኗል ተብሏል። የአማራ ፋኖ አመራሮች በአንድነት ውይይት ወቅት ያደረጉት ንግግር ይፋ ወጣ። ከአገዛዙ ጋር ትግል ከጀመረ አንድ ዓመት የሞላው የአማራ ፋኖ በአራቱም የአማራ ግዛቶች ከፍተኛ ድልን አስመዝግበዋል። ከእኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። በጠለምት ከነትጥቃቸው የገቡት የህወሓት ታጣቂዎች የአማራ ተወላጆችን እያንገላቱ መሆኑ ተነገረ። ለደህንነታቸው ሲባል ስማቸው እንዳይጠቀስ የተጠየቁ በጠለምት ማይጠብሪ ከተማ ነዋሪ የሆኑት አስተያየት ሰጪ የተፈናቀሉ ንጹሐንና እውነተኛ ተፈናቃዮችን መመለሳቸውን ተናግረዋል። እኚህም አስተያየት ሰጪ ተፈናቅለው የነበሩ ሰዎችን ወደ ቀድሞ መኖሪያ ቤታቸው መግባታቸው በዚሁ ህዝብ ተቃውሞ እንደሌለው አክለዋል። ይሁንና በተፈናቃዮቹ ሰበብ ታጣቂዎቹ የቀድሞ የህወሓት አመራሮችና ሌሎች ሰዎች ከነጦር መሳሪያቸው ወደ ጠለምት ወረዳዎች ገብተዋል። በአንድ ተፈናቃይ መኖሪያ ቤት ውስጥ ከ17 እስከ 30 የታጠቁ ሰዎች መታጠቂያው እየተሰጣቸው ገብተው እየኖሩ ነው ያሉት እኚህ አስተያየት ሰጪ በትግራይና አማራ ክልል የሚነሱ ቅሬታዎች እንዲሰሙ በሚል ኃላፊነት ለተሰጣቸው ሰዎች እንዳሳወቁና ነገር ግን እስካሁን የተወሰደ መፍትሄ እንደሌለ ተናግረዋል። የተፈናቃዮቹ ወደ ቀድሞ ቤታቸው መግባታቸውንና ተያያዥ ስራዎች እንዲሰሩ ከአማራና ከትግራይ ክልል የተወከሉ አመራሮች በትግራይ በኩል ያሉት የቀድሞ አመራሮች መሆናቸውና የፖለቲካ ስራ የሚሰሩ ናቸው ያሉ እኚህ አስተያየት ሰጪ በአማራ ክልል በኩል ግን የተወከሉ አካባቢውን በሚገባ የማያውቁ፣ ችግር ሲፈጥሩም ማስተካከያ እርምጃ እንዲወሰድ የማያደርጉ በመሆናቸው ይህ እንዲስተካከል አካባቢውን እያስተዳደረ ላለው ለሀገር መከላከያ ሰራዊት ብናመለክትም መፍትሄ አልተሰጠም ሲሉም አክለው ገልጸዋል። በማይጠብሪ ዙሪያ ወረዳ ነዋሪ የሆነው ሌላኛው አስተያየት ሰጪ በበኩሉ ከተፈናቃዮቹ ጋር ተዳብለው እንዲገቡና እንዲኖሩ የተደረጉ የትግራይ ታጣቂዎች ምሽቶችን ከለላ በማድረግ ሰዎች እያሸማቀቁ ቤት እየሰበሩ እየገቡ ሰዎች እንደሚደበድቡና ተጽዕኖ ለመፍጠር እየሞከሩ መሆኑን ተናግረዋል። በአካባቢዎቹ በቅርብ ጊዜ አስተዳደር ይዋቀራል መባል ተከትሎ ከተፈናቃዮቹ ጋር ተዳብለው እንዲኖሩ የተደረጉ ታጣቂዎቹ በአመራር ቦታዎች ላይ ብልጫ እንዲያዝ ለማድረግ ተልዕኮ ተሰጥቷቸው እየሰሩ መሆኑን እናውቃለን ያሉት እኚህ እማኝ አስተያየት ሰጪ የተደረገው ያለው ነገር ሁሉ ለሕዝብ ጥያቄዎች ምላሽ ለመስጠት ያለም አይመስልም፣ ዘላቂ ሰላምም የሚያመጣ አይሆንም ሲሉም ስጋታቸውን አክለዋል። በተመሳሳይ የራያና ጠለምት አካባቢ ተፈናቃዮች ወደ ቀድሞ ቤታቸው የመመለስ ስራው በመጠናቀቅ ላይ ነው ያሉት ጀነራል ታደሰ ወረደ በቅርቡ ወደ ቀሪ አካባቢዎች ተፈናቃዮች መመለስ እንጀምራለን ሲሉ በሰሞነኛው መግለጫው ተናግረው ነበር። የወልቃይት ሰቲት ሁመራ አማራ ማንነት አስመላሽ ኮሚቴ አመራር የሆኑት አታላይ ዛፉ በበኩላቸው ተፈናቃዮችን ወደ ቀድሞ ቤታቸው መመለስ በሚል ስም የህወሓትን አስተዳደር አናቋቁምም ሲሉም ተናግረዋል። ራያና ጠለምት እየተሰራ ያለው ህወሓትን መመለስ እንጂ ተፈናቃዮችን መመለስ አይደለም ያሉት አቶ አታላይ በወልቃይት ሰቲት ሁመራ አካባቢ ይህንን ስህተት አንደግምም ብለዋል። ወደ ሌላኛው መረጃችን ስናቀና ደግሞ አንደኛ ዓመት የድል ጉዞውን እያከበረ አሁንም በተደራጀው የትጥቅ ትግል ላይ የሚገኘው የአማራ ፋኖ የአማራ ህዝብ የህልውና ትግል መሪ ከመሆን አልፎ በኢትዮጵያና በምስራቅ አፍሪካ አንድ ግዙፍ የጸጥታ ኃይል ሆኖ በመታየት ላይ ከፍ ብሏል። በአንድ ዓመቱ የፋኖ ትግል ጉዞ ውስጥ የአማራ ትግል የማይቀለበስ ደረጃ ደርሷል። ይህ እውነታ ወዳጅም ጠላትም ያውቁታል። ትግሉ ካስመዘገባቸው ወሳኝ ድሎች አንዱ የጠላት ወታደራዊና ፖለቲካዊ ተቋማትን አፈራርሶ እርስ በርስ የማይተማመኑበት የውድቀት አፋፍ ላይ አድርሷል።
ቸዋል። ይህ አለመተማመን በፖለቲካው፣ በወታደራዊም፣ በመረጃም በሁሉም መስክ ላይ ያረፈ ነው። በዚህም የተነሳ የጠላት ብልጽግና ካምፕ ራቁቱን እየቀረ የወገን ጦር በከፍተኛ የሰው ኃይል እየተጠናከረ ይገኛል። የብልጽግና አገዛዝ ወታደራዊ መሪዎች በውጊያ ዕቅድ ክለሳ፣ በአዳዲስ ሰራዊት ምልመላ ተጠምዶ የሚይዝ የሚጨብጠውን አጥቷል። የአስቸኳይ ጊዜ አዋጅ በማራዘም ወታደራዊ አገዛዝን እያለማመደ ያለው ፋሽስት አብይ አህመድ አንደኛ ዓመት እያስቆጠረ ባለው የአማራ የህልውና ትግል ውስጥ ሽንፈቱን አምኖ ለመቀበል ዳርዳር እያለ ነው። በወታደራዊም በፖለቲካዊም ውድቀት ከፍቷል። ዳግም መነሳት በማይችልበት የውድቀት ደረጃ ላይ ይገኛል። በየዕለቱ በሚካሄደው አውደ ውጊያዎች የበዛ ዋጋ የሚከፈለው የፋሽስት አገዛዝ መግቢያና መውጫ አጥቶ ተቅበዝባዥ የባዕድ ሰራዊት ሆኖ ታይቷል። በአንድ በኩል ልመና፣ በሌላ በኩል ወታደራዊ ማስፈራራት እያፈራረቀ ህዝባችንን ለማንበርከክ ቢሞክርም የአማራ ህዝብ ያገዛዙ ንቃተ ህሊና ተሻግሮ ብቸኛ መውጫ መንገድ ስልጣን ለህዝብ ማስረከብ እንደሆነ ለብልጽግና አገዛዝ እውነቱን አሳውቋል። አቋም ይዞ በየመድረኮቹ ላይም እየሞገተ ይገኛል። የአማራ ህዝብ የምንጊዜም የጥቃት ምንጭ የሆነው ጠላት ብአዴን የጨረቃ ካቢኔውን ታቅፎ ቀርቷል። እነዚህ በደም እንጀራ የሚኖሩ በሆዳቸው የወደቁ ባለስልጣናት የብልጽግና ሰራዊት ጠመንጃ ብቻ ተደግፈው ከህዝብ ተነጥለዋል። ውሎና አዳራቸው አንድ ሆቴል፣ ሌላ ጊዜ ወታደራዊ ካምፕ ውስጥ ሆኗል። በክልሉ ደረጃ ያሉ ባለስልጣናት በሬጅመንት ጦር ይጠበቃሉ። በዞን ደረጃ ያሉት ደግሞ በሻምበል አሃድ ደረጃ እንደሚጠበቁ መረጃዎች ያሳያል። በዛሬው ዕለትም ሐምሌ 11 አጀንዳ ዝግጅታችን የነ ጀነራል ተፈራ ማሞና ጀነራል ተዘራ ንጉሴ የፋኖ ትግል በይፋ መቀላቀላቸውን ተከትሎ እየተበተነው ስላለው አድማ ብተናና የፋሽስት አሸናፊነት መረጃ ትንታኔ ይዘን ቀርበናል። የፋሽስት አብይ አህመድ አገዛዝ እየተናደበት ስላለው ሰራዊት፣ በአንጻሩ ደግሞ ፋኖ ስለተላበሰው ህዝባዊነትና እያስመዘገበ ስላለው አሸናፊነት በዝርዝር እንፈትሻለን። ይህ በእንዲህም እንዳለ ደግሞ የአማራ ፋኖ አመራሮች በአንድ ውይይት ወቅት ያደረጉት ንግግር ይፋ ወጣ። ከአገዛዙ ጋር ትግል የጀመረው አንድ ዓመት የደፈነው የአማራ ፋኖ በአራቱም የአማራ ግዛቶች ከፍተኛ ተጋድሎን ሲያደርግ ከርመዋል። ታዲያ ይህ ተጋድሎ መስመር ይይዝ ዘንድ በአንድ መዋቅር መምጣቱ የተሻለ እንደሆነ ሲመከር ቆይተዋል። በዚህም ያለፉት ሳምንታት በክልሉ የሚንቀሳቀሱ ሰባት እዞች በተወካዮች በኩል ውይይት ሲያደርጉም እንደነበር ይታወቃል። ይሁን እንጂ ከትላንት በስተሲያ በማህበራዊ ሚዲያዎች ውይይት መጠናቀቁና የመሪና የድርጅት ምስረታ መካሄዱ መግለጫ ወጥቷል። ሆኖም በመግለጫው ላይ ሰባት እዞች የተስማሙበት ነው የተባለው መረጃ ቢሰራጭም ይህ ሐሰት መሆኑ በውይይት ላይ የነበሩ እዝ መሪዎች በሰጡት መግለጫ አሳውቀዋል። የአርበኛ እስክንድር ነጋ እጩነት ላይ ጭምር አልተስማማንም፣ ስለዚህ ይህንን ምርጫ አናውቀውም ሲሉ የአማራ ፋኖ በጎጃምና የአማራ ፋኖ በወሎ ትናንትና ከትላንቲያ በስተ መናገራቸው ይታወቃል። አሁን ደግሞ በውይይት ወቅት ምን ተነስቶ ነበር የሚለው መረጃ ደርሶናል። በዚህ የአማራ ፋኖ በጎጃም እዝ የፖለቲካ ዘርፍ ኃላፊ ፋኖ አስረስ በአንድነት ውይይት ወቅት ለምርጫ መስፈርት አውጥተናል፣ ስለዚህ ምርጫው መካሄድ ያለበት በመስፈርቱ እንጂ በድምጽ መሆን የለበትም ብሎ ነበር። በዚህ አርበኛ እስክንድር ነጋ በመስፈርት መሰረት እጩ መሆን እንደማይችል ተጠቁሟል። የአማራ ፋኖ በወሎ እዝ ወክሎ የተገኘ ፋኖ ሄኖክ በበኩሉ መስፈርቱ ከወጣ ማክበር ያለብን መስፈርቱን ነው ያለ ሲሆን በተጨማሪ አሁን መነሳት የሌለባቸው ጉዳዮች አሁን እየተነሱ ነው ሲል ተደምጧል። ኮሎኔል ፋንታሁን ሙሀባ ደግሞ በድምጽ መመረጥ አለበት የሚለው ሀሳብን ደግፈዋል። የአማራ ፋኖ ሸዋ ጠቅላይ ግዛት ዋና አዛዥ ሻለቃ መክተው ማሞ በበኩሉ መስፈርት ብቻ ሳይሆን ድምጽም ምርጫም እንዲኖር ከዚህ ቀደም ተስማምተናል ሲልም ተናግረዋል። እንዲሁም ጀግኖች በሚከፍሉት የህይወት መስዋዕትነት ራስን ለስልጣን አስልቶ ብቅ ማለትና የአማራ የህልውና ትግል ለመጥለፍ መሞከር ፍጹም ግብዝነት ነው። አቶ እስክንድር ነጋ የአማራ ፋኖ መሪ እኔ ነኝ በሚል ያወጣው ኃላፊነት የጎደለው መግለጫ በአማራ ፋኖ ሸዋ እዝ ዘንድ እውቅናም ተቀባይነትም የለውም። እንደሚታወቀው አቶ እስክንድር ነጋ ታላቁ ፕሮፌሰር አስራት ወልደየስ የተሰውለትን የመላው አማራ ህዝቦች አንድነት ድርጅት መአህአድ አማራ መስሎ ሰርጎ በመግባት ያፈራረሰ እንዲሁም በየጊዜው አማራ የሚመስል ድርጅቶችን በማቋቋም እውነተኛ የአማራ ህዝብ ድርጅት በማፈራረስ የተጠመደና ዛሬም የአማራ ፋኖ የህልውና ትግል ቁማር ለማስያዝ አስቦ የተንቀሳቀሰ እንደሆነ የአማራ ህዝብ በውል እንዲረዳልን እንፈልጋለን ሲሉም ገልጸዋል። የአማራ ፋኖ ህዝባዊ ድርጅት ከመሰረተ ዕለት አንስቶ በርካታ ውይይቶችን ያደረገና መሪውን ለመምረጥ መስፈርቶች አውጥቶ በስክነትና በብስለት ስራዎችን እየሰራ ባለበት ወቅት መሪ እኔ ነኝ ባዩ እስክንድር ነጋ መስፈርቱ እንደማያሟላ ሲያውቅ በተደጋጋሚ የውይይት መድረኮችን ረግጦ እንደወጣ የአማራ ፋኖ ሸዋ እዝ መረጃም ማስረጃም አለው። ጀግኖች የአማራ ልጆች የማይከፍለው መስዋዕትነት ከፍለው እዚህ ያደረሱት የአማራ ፋኖ ከዓመታት በፊት ሸዋ ይፋት በመምጣት እና ሁኔታዎችን ለወራት ተቀምጦ በማጥናት ላይ ስራ በሚል ወደ ጎጃም በመሄድ ብዙ ሴራ ሰርቶ አልሳካ ያለው ግለሰብ ከወራት ቆይቶ በኋላ መልሶ ወደ ሸዋ ይፋት ተመልሶ በመምጣት 5 ወር ባልሞላው ጊዜ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ፋኖች ጉያ ስር ተደብቆ እኔ ልምራችሁ ብሎ በመነሳት የአማራን ሕዝብ ከመናቁም በላይ ከጠላት ተልዕኮ በመቀበል ትግሉን ለማክሸፍ የተደረገ ሙከራ እንደሆነ በግልጽ ያሳያል። የአማራ ፋኖ መሪ የሚመርጠውና የሚወስነው መሬት ላይ አፈሙዝ ይዞ ከጠላት ጋር የሚፋለመው የአማራ ፋኖ እንጂ እስክንድር ነጋ እንዳልሆነ ሳር ቅጠሉ ያውቀዋል። ማንኛቸውም ብንሆን ወደ ትግል የገባ ነው የአማራ ሞትና ስቃይ፣ ስደት፣ እንግልት በቃ ብለን የህልውና ትግል ልናደርግ እንጂ ከመሬት ተነስተን መሪያችሁ እኔ ነኝ እያልን ልንቀደድ አይደለም። በጥቅሉም የአማራ ፋኖ ሸዋ እዝ የአማራ ፋኖ መሪ አቶ እስክንድር ነጋ ለመሆኑና ግለሰቡ የሰጠው የቀልድ መግለጫ ከግለሰቡ ግብዝ ፍላጎት ያላለፈና ሞርተር፣ ዲሽቃ፣ ዙ 23 መድፍና ታንክ እየዘነበበት ያለውን የአማራ ፋኖን የማይወክል መሆኑን መላው የአማራ ፋኖ የትግል ደጋፊዎች፣ ኢትዮጵያውያን፣ በመላው ዓለም የሚገኘው ዲያስፖራ፣ የሚዲያ ተቋምና የማህበረሰብ አንቂዎች በውል እንዲረዱልን እንጠይቃለን ሲሉም ገልጸዋል። ወደ ሌላኛው መረጃችንም ስናቀና የአማራ ፋኖ በጎጃም የጎጃም አገው ምድረ የትሊሊ ዘንገና ብርጌድ ሁለተኛ ዙር የፋኖ ምርቃት ባደረገው ማግስት 14 አድማ ብተና አባላት ፋኖን ተቀላቅለው መሳሪያቸውንም ገቢ ሆኗል ተብሏል። የአማራ ፋኖ በጎጃም በመርህ ደረጃ ጠንካራ አደረጃጀት በመመስረት ስራውን ምስክር አድርጓል። አካሄዱ ራሱ ተቋማትን በመተካት የሚመስል ነው። ይህ ደግሞ ዝም ብሎ የመጣ አይደለም። አጀማመሩ ጥሩ ስለነበር ነው። የአማራ ህዝባዊ ኃይል ፋኖ ብለው ፋኖን ከጋንታና ከጓደኝነት ስብስብ በዘለለ ተቋማት ቅርጽ ይዘው ለመምጣት የሞከሩ ስለነበር የተቋም ውሃ ልክ ለማቆም አቅደው ሰርተው የነበረ ስለሆነም ጎጃም እዝን አካተው ወደ ሌላ ከፍታ በጋራ መምጣታቸውን ዛሬ በትክክል አካባቢዎች እያስተዳደሩ በሚመስል ሁኔታ ስራዎችን እየሰሩ ይገኛሉ። ይህ በእንዲህም እንዳለ የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሄ ንጉሴ ክፍለ ጦር የደንበጫው ኢንጂነር ተመስገን ብርጌድ በትላንትናው ዕለት ምሽት 1 ሰዓት ጀምሮ የጨረቃ ቀበሌ ላይ ባደረገው ኦፕሬሽን ከ5 በላይ የአሸባሪ የመከላከያ አባላቶች ሲገደሉ በርከት ያለ ጦርም ቁስለኞችም ሆነዋል ተብሏል። በዛሬው ዕለትም በብስጭት የጓደኞቻችን ደም እንመልሳለን በሚል 105 አካባቢ የሚቆጠረው ሰራዊት ወደ ፋኖ ቀጠና አንጀኔ ቀበሌ የተንቀሳቀሱ ሲሆን ሙሉ ዓለም ችግኝ ካምፕ የሚገኘው ሰራዊት ደግሞ እርስ በርስ እየተተኳኮሰ እንደሚገኝ ምንጮች ገልጸዋል። እንዲሁም በተያያዘ ዜና 3 አድማ ብተና አባላት በጠዋት ከነመሳሪያቸው ለደንበጫ ፋኖ እጅ ሰጥተዋል ሲሉ ነበልባሎች ለፓወር ሚዲያ ገልጸዋል። ከባህር ማዶ ወዳገኘናቸው መረጃዎች ስናቀና በሱዳን ጦርነት ከቆሰሉት መካከል 1/3 ሴቶች ወይም ህጻናት መሆናቸውን ድንበር የለሹ የሐኪሞች ቡድን አስታወቀ። የተባበሩት መንግስታት ድርጅት ኤጀንሲዎችና ዓለም አቀፍ የረድኤት ቡድኖች ለሱዳን ህዝብ የበለጠ መስራት አለባቸው ሲሉ ድንበር የለሽ ሐኪሞች ቡድን የሕክምና በጎ አድራጎት ድርጅት ኃላፊ ተናግረዋል። ድንበር የለሽ የሐኪም ቡድን ዓለም አቀፍ ፕሬዚዳንት ክሪስቶ ለፈረንሳዊ ወኪል እንደተናገሩት በሰሜን ምስራቅ አፍሪካዊቷ ሀገር ለ15 ወራት ከዘለቀው አሰቃቂ ግጭት በኋላ ከቆሰሉት ሰዎች መካከል 1/3 የሚሆኑት ከ10 ዓመት በታች የሆኑ ሴቶች ወይም ህጻናት ናቸው። ጦርነቱ በሚያዝያ 2023 በመደበኛው ጦር ሰራዊትና በፈጣን ድጋፍ ሰጪ ኃይሎች መካከል መቀስቀሱም ይታወቃል። ይህ ግጭት ሱዳን ከቅርብ ጊዜ ወዲህ እጅግ አስከፊ የሰብአዊ ቀውስ ውስጥ ካሉ አገራት አንዱ አድርጓታል። ይህ ግጭት በሀገሪቱ ውስጥ አብዛኛው የእርዳታ ስራዎች እንዲስተጓጎል ምክንያት ሆኗል። ግጭቱን ለማስቆም የተባበሩት መንግስታት ድርጅት ልዑክና የሁለት ተፋላሚ ወገኖች ልዑካን በጄኔቫ እየመከሩ ይገኛሉ። ረሃብ የተከሰተ ሲሆን ጦርነቱም የቆመ ምልከታ ባለማሳየቱ ሌሎች ድርጅቶች በተለይ የተባበሩት መንግስታት ድርጅት ኤጀንሲዎች ተመልሰው መጥተው የበለጠ እንዲሰሩ እንጠይቃለንም ብለዋል። የመንግስታት ድርጅት የሰብአዊ እርዳታ ኃላፊ ማርቲን በታሪክ አሳፋሪ ሲሉ የገለጹት የሱዳን ስር የሰደደ የገንዘብ እጥረት የተነሳ በርካታ የረድኤት ቡድኖች ከባድ የገንዘብ ተግዳሮቶችን ገጥሟቸዋል ሲሉም ተናግረዋል። በግጭት ውስጥ በሁለት ወገኖች በመደበኛነት ኢላማ የተደረገባቸው የሰብአዊ ሰራተኞች እንቅስቃሴ ማድረግ የማይቻል ሁኔታ ውስጥ ነን ሲሉ ቅሬታቸውን አቅርበዋል። ሁለት የጦር ኃይሎች ዘውትር በጦር ወንጀል ሲካሰሱ ቆይተዋል። ከእነዚህ መካከል የልዩነት መኖሪያ አካባቢዎች በመደብደብና ሰላማዊ ሰዎች ላይ ያነጣጠሩ ጥቃት መፈጸም የሚሉት ናቸው። ሱዳን በአሁን ጊዜ በዓለም ላይ ትልቁን የመፈናቀል ቀውስ ገጥሟታል ሲል የተባበሩት መንግስታት ድርጅት ያስታወቀ ሲሆን 10.5 ሚሊዮን ሰዎች በሀገር ውስጥ ተፈናቅለዋል። ከጦርነቱ ነጻ ሊሆን በሚችል የሱዳን ክፍሎች ለመኖር እየሞከሩ ያሉ ዜጎች ደግሞ በፍጥነት እየጨመረ ባለው ረሃብ አደጋ ስጋት ላይ ወድቀዋል። 48 ሚሊዮን ከሚሆነው የሱዳን ሕዝብ ከግማሽ በላይ አጣዳፊ የምግብ ዋስትና እጦት ተጋርጦበታል። የተከበራችሁና የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችን Subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን።